ምድር ጠባን የለ እንዴ? ከተማዋ ጠባን ተጨንቀን የለን?
አብሬ እወጣለሁ እያለ እንዴት ይቀራል ብላችሁ ታስባላችሁ?
በብሔር፣ በሃይማኖት፣ በፖለቲካ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬም እንደወትሮ ሁሉ እጅግ በጣም አስገራሚ የሆኑ ቪዲዮዎችን ይዘን መጥተናል። በዋናነትም ደግሞ ኢትዮጵያና ኢትዮጵያዊነትን የሚመለከት ጉዳይ ነው ዛሬ አብረን በጋራ ቆይታን የምናደርግበት። ከሀገራችን ኢትዮጵያ ወጥተው በሁለተኛ ሀገር በሚባል ደረጃ ላይ ያሉ ዜጎቻችን የት ናቸው ስንል እንጠይቃለን። እናቶቻችንና ልጆቻችንም እንደዚሁ የምንታዘብበት መርሃ ግብር ይኖረናል ማለት ነው። ከምንም በላይ ልናለቅስ፣ ልንጮህ፣ ወደ ፈጣሪ ልንቀርብ የሚገባበት ጊዜ አሁን እንደሆነ እኛ መናገር ሳይሆን ተፈጥሮ በራሷ እየነገረችን ያለንበት ሰዓት ላይ ስለሆነ ተፈጥሮን አይተን መማር የሚገባን የግድ ያለበት ሰዓት ላይ ነው። ስለሱ ነገሮች እንነጋገራለን። ከኔ ጋር ቆይታ ስታደርጉ በእነዚህና በሌሎችም በተለይም በሊባኖስ በቤሩት ያሉ እህቶቻችን እንመለከታለን። አለፍ ሲልም እስራኤል ውስጥ ያሉ ኢትዮጵያውያንና እስራኤላውያንንም እንደዚሁ ለመቃኘት እንሞክራለን። በዚህ በሀገራችን ደግሞ ያሉ እናቶቻችን አሁን ዘመን አመጣሹ ቲክቶክ ላይ ቁጭ ብለው ከእናትነት ምናልባት ሊያርቃቸው የሚችሉ አንዳንድ እርምጃዎች አሉና እሱ መለስ አድርገን እንደው ወደ ገዳም መለስ ቢሉ አሊያም ወደ መስጊድም ቢሄዱ ብለን የምናስብበትን መርሃ ግብር ዛሬ ይዘንላችሁ መጥተናል ማለት ነው። ከኔ ጋር ቆይታን ስለምታደርጉም ከልብ ከልብ አመሰግናለሁ። ቀዳሚ ወደ ሆነው ቪዲዮአችን ከመሄዳችን በፊት ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ተልኮልናል። እሱን መልእክት እንሰማለን። በቀጥታ ወደ መርሃ ግብራችን እንሄዳለን። ከኔ ጋር ስለምትሆኑም ከልብ አመሰግናለሁ።
ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።
ክቡራን ተመልካቾቻችን አብራችሁን ስለሆናችሁ ከልብ ከልብ አመሰግናለሁ። ቀዳሚ ወደሆነው ቪዲዮአችን እስቲ እናምራ። አሁን አሁን ላይ ዘመን አመጣሹ ቲክቶክ ብዙ ነገር እየነጠቀን ነው። ከባህል ከማንነታችን ጋር እያስወጣ ከሃይማኖት ከፈጣሪ ጋር እያጣላን ያለንበት ሁኔታ አለ። ሁሉ ነገር ገንዘብ ብለን በምንጮህበት በዚህ ሰዓት ባህል፣ ማንነት፣ ወግና አስተዳደግ ቀርቶ ራቁት መሄድ፣ አመድ መቀባት፣ አባቶች በአባትነት ቦታ ላይ መቀመጥ ሲያቅተን ወንዶችን ልክ ወንድ የሚያደርገውን የጀግና ስራ ሳይሆን በጣም አስቀያሚ ስራዎች ላይ ተሰማርተን ለትውልድም ለራስም ሊያኮራ የማይችል ስራ ላይ ተሰማርተን እንገኛለን እና ይሄ ሁሉ የሆነው ደግሞ የቴክኖሎጂው መርቀቅ የኛ መውደቅ ነው የሚል ድምዳሜን የሚሰጡ እልፎች አሉ። ለዛም እንደ አብነት ብለን የምናስበው እድሜ ከሰጣቸው ልጆቻቸውን ባይናቸው የሚያዩበት የልጅ ልጆቻቸውን የሰጠበት ዘመን ላይ ሲሆኑ ወላጆቻችን አንድም ባሉበት ቦታ ሲችሉም ጠጋ ብለው ወደ እምነት ቤት ሄደው ለልጆቻቸው ለልጅ ልጆቻቸው ፈጣሪ እድሜ ጤና እንዲሰጣቸው የሚለምኑበት ጊዜ ላይ ነበሩ። አለፍ ሲልም ስለ ሀገር ሰላም አንድነትም የሚጮሁበት ጊዜ ነበር። ዛሬ ዛሬ ታዲያ አባቶች እናቶቻችን ያንን ከማድረግ ተቆጥበው በቤታቸው ውስጥ በስልካቸው ላይ ብቻ ተጥደው የምትመጣ ፍራንክ አለች በሚል በልጆቻቸው መታለያነት አምላካቸውን እየረሱ ከዘመናዊነት ጋር እየተዋደቁ እንመለከታለን። ለዚህ ማሳያው ደግሞ ይሄ ቪዲዮ ነው። እስቲ ይህንን ቪዲዮ ተመልክተን ዳግም እንመለስ።
አበረታቱኝ።
አላህ የረፍት እንጀራ ይስጣችሁ። Tap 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 አድርጉ።
ልጣል አድርጉብኝ። አላህ ዱንያ አኸራችሁን ያሳምረው። በጣም ነው የምወዳችሁ። በእውነት በጣም እወዳችኋለሁ። በጣም አከብራችኋለሁ። በጣም ነው የማከብራችሁ።
Tap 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 አድርጉ። Tap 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 አድርጉ።
የኔ ቆንጆዎች፣ የኔ ምርጥ ሰዎች፣
Tap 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 አድርጉ። Tap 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 አድርጉ። Tap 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 አድርጉ።
ክበሩልኝ፣ ክበሩልኝ። ወላሂ እንደምታከብሩኝ አላህ ያክብራችሁ። ያን gift gift ጣል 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 አድርግልኝ። ያ ሰላም፣ ያ ሰላም፣ ያ ሰላም። ኧረ እንደው ኑሯችሁ ይመርልኝ የኔ ወርቆች። Gift የምትሰጡኝ በጣም ነው የማመሰግነው።
ክቡራን ተመልካቾቻችን በዚህ ልክ ነው እንግዲህ እናቶቻችን tap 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 የሚል አፋቸው ላይ አለ። አሜን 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 የሚለው ቃል ወደ tap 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 ተቀይሯል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ የሚለው ለሀገር የሚጸለየው ጸሎት ወደ tap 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 ተሸግሮ እንግዲህ ችግርም በዛው ልክ እየመታን ነው ማለት ነው። ይሄ እንዳለ ሆኖ እናቶቻችን አሁን ሊያለቅሱ የሚችሉበት፣ ሊጮሁ የሚችሉበት ጊዜ መድረሱንም የሚያሳይ ቪዲዮ ወደኋላ ላይ መለስ ብዬ አሳያላችኋለሁ። እንግዲህ ሁሉ ነገር ስንያዝና ስንወድቅ፣ መራመድ ሲያቅተን ሰማይ ይጨልምብናል፣ የቅርቡም ይርቅብናል። ግን ጉልበታም በሆንበት ሰዓት ላይ ደግሞ ከኛ ሌላ ማን ሊገኝ ብለን እንፎክራለን። የሆነ ሆኖ ችግር ከሀገር ያሰድዳል። ከሀገር ከመሰደዳችን በፊት ደግሞ አንድ እህት እናቴ ማሪኝ ስትል ከባህር ማዶ ናት ያለችው፣ በአረብ ሀገር። እናቴ ማሪኝ፣ አንቺ ጋር ሆኜ ይህንን ባደረግኩ ኑሮ፣ አንቺን በመሰማው ኑሮ፣ በአንቺ ምርቃት በተመረቅኩ ኑሮ ትላለች አንዲት እህትና ለእናቷ ማሪኝ ስትል የለቀቀችው ቪዲዮ ነው። ይህንን ተከታትለን ወደ ቤሩት እህቶቻችን እንሄዳለን። ያለ ምክንያት እያሳየኋችሁ አይደለም። ቪዲዮን ተከታተሉት።
አሁን ይሄ መልእክቴ ለእናቴ ነው። እንዲሁ እናቴ ይቅር በይ፣ አጥፍቻለሁ። እንዲሁ ማሪ፣ ያኔ ስታዥ ቡና ፊ እስኪ ልጄ ራሴን አሞኝ ነው እምቢ፣ ወጥቶ ላጥ ብሎ መሮጥ፣ እስኪ እንጀራ ጋግሪ እምቢ፣ እስኪ ውሃ አምጪ እምቢ፣ ወጥቶ መሮጥ፣ ወጥቶ መሮጥ፣ ሲርበው ገብቶ መብላት፣ ሲርበው ገብቶ መብላት። አሁን ማዳም ልብስ ጠቢ፣ እሺ፣ ተኩሽ፣ እሺ፣ አስጪ፣ እሺ፣ ምግብ ስሪ፣ እሺ፣ ልጅ ያዥ፣ እሺ።
ክቡራን ተመልካቾቻችን እንግዲህ በዚህ ልክ ነው ምሕረትን ስትጠይቅ የነበረው ከእናት ማለት ነው። እንግዲህ እግዚአብሔር ባለሽበት እንግዲህ ያስብሽ ልንል እንፈልጋለን እህታችን። ታዲያ ይሄው ድምፅ፣ የዚችው የእህታችን ድምፅ ደግሞ ከምህረት አልፎ ደግሞ እግዚአብሔር አምላክ ሆይ ታረቀን ወደሚል ደረጃ ደርሷል። ምክንያት ቢባል ደግሞ በሰማይ ላይ እየዘነቡ ያሉ ሮኬቶች እጅግ በጣም ያስደነግጣሉ። በአካባቢው ላሉ ብቻ ሳይሆንም በቴሌቪዥን መስኮትና በኢንተርኔት በይነ መረብ ለምንመለከተው ለምንሰማ ሁሉ እግዚኦ የምድር ፍጻሜው ደርሷል የሚለውን ማስተጋባትን ይዘናል። በጣም የሚያስገርመው ነገር ደግሞ ይሄ ሁሉ እየሆነብን፣ ይሄ ሁሉ እየተከናወነ የምድር ፍጻሜ ደርሷል ብለን ከማውራት ከማስወራት ባለፈ የምድር ፍጻሜ ከመግባቱ በፊት እንኳን ዘመንን ለንስሐ የሰጠንን አምላክ አምነን በቤቱ በቁርባን በስጋ ወደሙ ታትመን መቆየት ሲኖርብን አሁንም በሌላ ኃጢአት፣ በሌላ ክፋት፣ በሌላ በደል መኖራችን ያስገርመኛል። የምንሰማቸው ዜናዎች፣ የምንሰማቸው መረጃዎች በሙሉ ሰበር ዜናዎች ናቸው። ሰበር ዜናዎቹ ደግሞ ከጦርነት የዘለሉ አይደሉም። ስሟቸው እስቲ እነዚህ።
አሁን የደረሰን ዜና አለ። ኢራን በእስራኤል ላይ በርካታ ሚሳኤሎች እየተኮሰች ነው። የእስራኤል ከተሞች የማስጠንቀቂያ ድምፅ ሲያሰሙ ሕዝቡም ወደ መጠለያም እየገባ ነው ተብሏል። በአሁኑ ሰዓት በተለይ በዋና ከተማ ቴል አቪቭ በርካታ የባለስቲክ ሚሳኤሎች ተተኩሰዋል። ምን ያህል ሚሳኤሎች ኢላማቸውን እንደመቱና ስለደረሰው ጉዳት ለጊዜው አልታወቀም። ኢራን የባለስቲክ ሚሳኤል ጥቃት ለመፈጸም እየተዘጋጀች ስለመሆኗም አሜሪካም ቀደም ሲል ማስጠንቀቋ ይነገራል።
ሁላችሁም በደንብ ስሙኝ። አሁን እኛን ያቆሰሉትን በእጥፍ ድርብ ይቆስላሉ። ሞት የተመኙልን ደግሞ 10 ሞት ይሞታሉ። ይህ የሚሆንበት ጊዜው አሁን ደርሷል። ይህንን ያሰሙት ከኢራን የበቀል ጥቃት ለማምለጥ ከምድር በታች ወደ ተሰራው ባንከር የገቡት ጦረኛው ጠቅላይ ሚኒስትር የእስራኤሉ ቤንጃሚን ኔታንያሁ ናቸው። የኢራን ሂዝቦላህ ሙሉ ጦርነት መክፈቱን ተከትሎ በመላው እስራኤል ለ2 ቀን አስቸኳይ ጊዜ አዋጅ በታወጀ በግማሽ ሰዓት ውስጥ 100 የእስራኤል ተዋጊ ጀቶች ሊባኖስን ማጥለቅለቃቸው ተነግሯል። ኔታንያሁ ቤሩትን ጋዛ እናደርጋታለን እንዳሉት ሁሉ ገሃነም የሚያደርግ ዘግናኝ ጦር መላካቸው አሁን ከቦታው የወጡ ሰበር ዜናዎች እየተናገሩ ነው። በዚህ መሃል የሩሲያ ጦር ዓለምን ጉድ ያስባለ ሰበር የድል ዜና ይዞ ከተፍ ብሏል። በ48 ሰዓት ውጊያ ከ5000 በላይ የዩክሬን ኔቶ ቅጥረኛ ወታደሮችን እምሽክሽክሽክ አደረገ ሲል የአሜሪካ መከታ የሚባሉት መሳሪያዎችም ወደ ከሰልነት ተለውጠዋል የሚል መረጃ ወጥቷል።
ሰላማችሁ ይብዛ ውድ የአራዳ ዴይሊ ቤተሰቦች። ከላይ በስሱ የተነሱት ዓለም አቀፍ ዜናዎች ይተነተናሉ። አዲስ የምትቀላቀሉን subscribe ብታደርጉ በየቀኑ እስከ 6 ጊዜ ዜናዎቻችን ይደርሷችኋል። ዜናዎቻችንን ሰምታችሁ like ማድረግ እንዳይረሳ። በኢራን የበቀል ጥቃት ለመትረፍ ከምድር በታች ወደ ተሰራላቸው bunker የገቡት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የኢራኑ ሂዝቦላህ እስራኤል ላይ ሙሉ ጦርነት አውጆ እሳት ማዝነቡን ተከትሎ ያቆሰሉንን አሉ እሳቸው ቤንጃሚን ኔታንያሁ፣ ያቆሰሉንን በእጥፍ ድርብ እናቆስላለን፣ ሞት ለተመኙልን ደግሞ አሉ ሲቀጥሉ እኛ 10 ሞት እንሰጣቸዋለን፣ እሱንም የምናሳይበት ጊዜው አሁን ነው ሲሉ ጦራቸው ወደ ሊባኖስ ሞት እንዲያወርድ አረንጓዴውን ተጭነውታል። በመላው እስራኤል 2 ቀን አስቸኳይ ጊዜ አዋጅ ታውጇል። ይህንን ያስታወቀው የእስራኤል መከላከያ ሚኒስትር ዮአብ ጋላንትና ጠቅላይ ሚኒስትር ቤንጃሚን ኔታንያሁ አስቸኳይ ዝግ ስብሰባ ጠርተው እየመከሩ ነው። አሁን ከቴል አቪቭ የወጣው ሰበር ዜና ይህንን ተናግሯል። አሁን ከወደ ሊባኖስ በተሰማ ሰበር ዜና የሂዝቦላን ጥቃት ተከትሎ 100 የአሜሪካ ሰራሽ ተዋጊ ጀቶች ከምድር በታች የተቀበሩና በኢራን የተገነቡ የሂዝቦላህ የጦር ማከማቻዎችን ለመደብደብ መላካቸውን ታስ አስነብቧል። የእስራኤል አየር ኃይል በደቡብ ሊባኖስ የሂዝቦላህ አየር ኃይል በደቡብ ሊባኖስ የሂዝቦላህ ኢላማዎች ላይ ጥቃት ለማድረስ ከ100 በላይ ጀቶችን ልኳል ሲሉ የእስራኤል መከላከያ ሰራዊት ቃል አቀባይ ዳንኤል ሃጋሪም ተናግረዋል። ወደ 100 የሚጠጉት የጦር ጀቶች ወደ ሂዝቦላ ድብቅ የጦር ማከማቻ ተልከዋል። አሁን በደረሰን መሳሪያ ጀቶቹ ሊባኖስ ቤሩትን በእሳት እያነደዱ ነው። ውድ ቤተሰቦች፣ የምናየው ነገር ሁሉ በጣም አስደንጋጭ ነው። ሰሜናዊ ክፍል የሊባኖስ አንዳንዶቹም በማዕከላዊ የእስራኤል ክፍል ያነጣጠሩ ጥቃት ናቸው የተፈጸሙት። ከእስራኤል ኢራን መንደር ይሄ ሲሰማ ወደ ሩሲያ መሰስ ብሎ የገባው የዩክሬን ጦር የኔቶ ቅጥረኛ ጦርም ከአሜሪካና አጋሮች የተቀበላቸውን ታንከኛና የሚሳኤል ሲስተሞችን አነፍንፎ ወደ አመድ ክምርነት ከሚለውጠው ከሩሲያው ላንሴት ለማምለጥ ጫካ ውስጥ መደበቅ መጀመሩ በምስል ተደግፎ በወጣ ዜና ይፋ ሆኗል። አሜሪካንን ጨምሮ ኔቶ የሚመካባቸው የጀርመኑ ሊዮፓርድ፣ የእንግሊዙ ቻሌንጀር፣ የአሜሪካው አብርሃምስ እንዲሁም የአሜሪካው በዓለም የሚያክለው የለም በማለት ብዙ ከበሮ የተደለቀለት ሃይማርስ የአየር መከላ
አዎ፣ ልክ በዚህ ልክ ማለት ነው የሚያስደነግጡ፣ የሚያስጨንቁ፣ የሚያስፈሩ ዜናዎችን ዓለማችን ማስደመጡን ማስመልከቱን ካየች ደግሞ ሰነባብታለች። አቅም ያለው አቅም የሌለውን እየተጫነ፣ አቅም ያለው አቅም ካለው ጋር እየተባበረ ሊኖሩ አይገባቸውም የሚሉ የሰው ልጆች ፍጥረቶችን የማጥፋት ዘመቻው የተጀመረ ይመስላል። እንግዲህ ኢትዮጵያኖች በዚህ ምጥ ውስጥ፣ በዚህ መከራ ውስጥ እጃችንን አጣጥፈን አይመለከተንም ልንል የሚገባበት ሰዓት አይደለም። ምክንያቱም ልጆቻችንን የላክናቸው አረብ ሀገር ናቸው። በተለይም በቤሩት ሊባኖስ የሚገኙ እህት ወንድሞቻችን፣ በመላው አረብ ሀገር ያሉ እህት ወንድሞቻችን ዛሬ ልናስባቸው ይገባል። ቤተክርስቲያን ልታስባቸው ይገባል። አባቶች ጾም ጸሎት ሊይዙላቸው ይገባል። ቤተክርስቲያን በአንድነት ጸሎት ልታውጅላቸውም ይገባል። ስለምን ሲባል አንደኛው ስለ ሰው ልጆች እልቂት እንዲቆም ሲባል፣ ሁለተኛ ተሰደው በአረብ ሀገር ያሉ እህቶቻችን ናቸው። ቤተክርስቲያን ፈረሰ ቢባል ለግንባታ የሚልኩት ምንድነው? ቤተሰብ እንደዚሁ ተናጋ ቢባል ቤተሰብን የሚደግፉ እህት ወንድሞቻችን ናቸው። ከምንም በላይ ገዳማውያኑን ለማቆየት በሚደረግ ትንቅንቅ በስጋ ማለቴ ነው ድጋፍን የሚሰጡት፣ አስራት በኩራታቸውን የሚያወጡት በአረብ ሀገር ያሉ እህት ወንድሞቻችን ናቸው። በተለይም ሴት እህቶቻችን ለዚህ ቤተክርስቲያን ህንፃ ማሰሪያ ይሄ ያስፈልጋል፣ ለዚህ ቤተክርስቲያን ንዋያተ ቅድሳት ያስፈልጋል ስንል ከማንም ግንባር ቀደም የሚልኩት የደም ወዛቸውን የሚሰጡት ለቤተክርስቲያን ነውና ቤተክርስቲያን ልታስታውሳቸው ልታስባቸው ይገባል። መቼም በሀገራችን ሀብታሞች ልብ የላቸውም፣ ድሃዎች ደግሞ ገንዘብ የለንም ብለን ሁሌ እናወራለን። የሰማዩን ቤት ለመስራት ሀብት የተትረፈረፋቸው ጥቂት ግለሰቦች ካልሆኑ በቀር ማታ ላይ 5ና 10 ሺህ ከዛም በላይ ብሮችን በመቶ ሺህ የሚቆጠሩ ብሮችን ለመሸታ ቤት እየተረጨ ሰው የሚበላውን እያጣ ቤተክርስቲያን እየዘመመች የምንመለከትበት ጊዜ አሁን ያለንበት ነው። ትላንት ብለን ለምሳሌ የምናጣቅሰው አይደለም። በአረብ ሀገር ያሉ እህቶቻችን ግን ስለ ቤተክርስቲያን፣ ስለ አባቶች፣ ስለ ዲያቆናት፣ ስለ ጳጳሳት በአጠቃላይ ስለ አገልጋዮችና ስለ ሕዝቦቻችን ጭምር የሚያዝኑ የሚያለቅሱ ናቸውና ለነዚህ እህት ወንድሞቻችን ዛሬ አለው ልንል ይገባል። በጣም ካሳዘነኝና ካስለቀሰኝ ከቤሩት ሊባኖስ ከሚደርሱ ፍንዳታዎች መካከል ሁለቱን እስቲ ተመልክተን እንመለስ። በተለይም ኢትዮጵያን እህት ወንድሞቻችን ያሉበት አካባቢ ላይ ራሳቸው በቪዲዮ እየቀረጹ የሚደርሰውን መከራ ጋር ተያይዞ ስጋታቸውንና ፍርሃታቸውን ሲገልጹ ላየ ልብ ያርዳልና እነዚህን እህቶቻችን እግዚአብሔር እንዲያስባቸው፣ እነዚህም ብቻም አይደለም፣ በመላው ዓለም ያሉ ኢትዮጵያውያኖች በስደት ከኢትዮጵያ የወጡ በሙሉ ቤተክርስቲያንን በማገዝ፣ ቤተክርስቲያንን በማቆም፣ ለቤተክርስቲያን የሚቻላቸውን በማድረግ፣ አስራት በኩራታቸውን በማውጣት በኩል አሜሪካ በሉት አውሮፓ፣ አፍሪካ በሉት መካከለኛው ምስራቅ፣ የትም ቦታ ኤዥያንም ሁሉንም ጨምራቸው በስደት ያሉ ወገኖቻችን ናቸው ለቤተክርስቲያን ለሀገር ግንባር ቀደም ሆነው የሚሰለፉና በዛ ያሉ እህት ወንድሞቻችን፣ እናት አባቶቻችን፣ ልጆቻችንን ጭምር እግዚአብሔር እንዲያስባቸው ልንጸልይ ይገባል። ሁለቱም ቪዲዮ ግን ተመልክተን እንዲህ እንመለስ።
ቤተሰቦች፣ እዚህ ጋር የምታዩት ማለት ነው። እዚህ ጋር የፈነደውና ማለት ነው። እባካችሁ share share እያደረጋችሁ አድርሶ፣ እባካችሁ ተጠንቀቁ። ቤይሩት ላይ ያላችሁ ልጆች፣ እህት ወንድሞቼ፣ እባካችሁ ተጠንቀቁ። ወፍ እና ማለት ነው። እዚህ ጋር የምር ጓሯችን ላይ ነው የፈነደውና ማለት ነው። Please እባካችሁ ተጠንቀቁ። ደግሞ ጸልዩልን እሺ። እባካችሁ እህቶቼ ወንድሞቼ እባካችሁ ጸልዩልን። እዚህ ጋር ነው የፈነዳው። አንደኛው ቤቱ ተቃጥሏል። እግዚአብሔር ሆይ ምሕረት አድርግልን ብላችሁ ጸልዩ። በእውነት ቤሩት ላይ ያለነው ሰዎች በጣም አስከፊ ቦታና ጊዜ ላይ ነን ያለነው። ያ ረቢ አላህ፣ ጭንቃችን የጉድ ነው። እባካችሁ እግዚአብሔር ምሕረት እንዲያደርግልን ጸልዩ። እባካችሁ እባካችሁ፣ ያ አላህ፣ ድጋሚ የማፈነዱት።
አምላኬ ሆይ፣ ወይ አምላኬ፣ ኧረ ወይኔ ጉዳችን ፈላ። Oh my God, like ወይኔ አምላኬ፣ እባክህ ጠብቀን። ወይኔ ጉዴ ፈላ እናቴ። Oh my God፣ ይኸው እኮ እዚህ ጋር ነው፣ እዚህ ጋር ነው የፈነዳው። በቃ በቃ ቀጣይ እኛ ነን። ኧረ እናቴ ድረሽልኝ፣ ጉድሽን አላየሽም እኮ። ወይኔ አምላኬ፣ ወይኔ አምላኬ፣ ይኸው እዚህ ጋር ነው እውነት። በቃ በቃ እግዚአብሔር ሆይ እርዳን፣ እርዳን። ወይኔ አምላኬ፣ ቀጣይ እኛ ነን ማለት ነው። ወይኔ አምላኬ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ እኛን ብቻ ጠብቀን። ወይኔ ጉዴ።
ክቡራን ተመልካቾቻችን፣ በዚህ ልክ ነው እንግዲህ በተለይም በቤሩት ሊባኖስ ያለው በጣም አስደንጋጭ የሆነ ነገር እየተመለከትን ያለ ነው። ከዛ አለፍ ሲል ደግሞ አሁን በእስራኤልም የምንመለከተው፣ በሁሉም በመላው ዓለም የምንመለከታቸው ጦርነቶች እጅግ በጣም የሚያሳዝኑ፣ የሚያሰቅቁ፣ የሰው ልጆች ለምን እንዲህ አይነት መከራ ጎበኘን አየን የምንልበት ዘመን ነውና እሱን እንዲያቆምልን እግዚአብሔር ፈጣሪ አምላካችን እንደው እንዲታረቀን ልንጸልይ ይገባል። ሁን ያለው መሆኑ እንደማይቀር አምናለሁ። ግን ሁን ያለው ሲሆን የነገሮች ምልክቶች ናቸውና እኛ ወደ አምላካችን ቤት ለመሰብሰብ አሁንም በንስሐ ታጥበን ወደ ቤቱ በመመለስ እርስ በርስ አንዳችን በአንዳችን ላይ የተነሳሳንበት ዘመን እግዚአብሔር እንዲያሳጥርልን መጸለይ መቻል አለብን ብዬ አስባለሁና በቤቱ ያለን ደግሞ እንግዲህ መዋደድና መከባበሩ፣ መታዘዝና መነፋፈቁ ቀርቶ አንዱ በአንዱ ላይ ቂምን፣ አንዱ በአንዱ ላይ ጥላቻን እየዘራ፣ ሌላው ቢቀር እንኳን የቤተ ክርስቲያን አገልግሎትን ለማስተጓጎል የሚካሄድበት ርቀት የምንመለከትበት የዚህ ዘመን ሰዎች መሆናችን ስንመለከት መቼም ምን ያህል እንደምንማረር ሳይታለም የተፈታ ነው ማለቴ ነው። ክቡራን ተመልካቾቻችን፣ ነጋሽ ሚዲያን ነው እየተመለከታችሁት ያላችሁት። ዛሬ መስከረም 22 ቀን ዕለተ ሮብ ላይ ነው ይህንን ቪዲዮ እየሰራን ያለነው። ነገ እግዚአብሔር ቢፈቅድና ቢወድ መስከረም 23 ቀን በአዲስ አበባ ሀገረ ስብከት በዚሁ አዲስ አበባ ለቦሌ ቡልቡላ አካባቢ ያለች ቅድስት አርሴማ ቤተክርስቲያን ነግረናችሁ ነበረ። የመቃኛዋ ቤቷን አድሰን ታቦተ ሕጉን ወደ መቃኛውን መልሳለን። በዚህም ምንጣፎችን፣ ሌሎች ነገሮችን ያስፈልጉናል ብለን ነግረናችሁ ነበር። እናንተም የተወደዳችሁ ክርስቲያኖች፣ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆችም ጭምር የምትችሉትን አድርጋችኋል። እናንተ የላካችሁንን ለቤተ ክርስቲያኑ እንግዲህ እኛም ማስረክበናል። ነገ አጠቃላይ ክብረ በዓሉንና ያስረከብነውንም የምናሳያችሁ ይሆናል። ከመሸ አካባቢ ነው ወደ ገበያ የወጣ ነው። ይህን ቪዲዮ ማድረስ ስላለብን የቀረጽ ነው። ለማንኛውም ጥሪያችንን ተቀብላችሁ ከኛ ጋር ስለሆናችሁ ከልብ ነው የማመሰግነው። እግዚአብሔር ሁላችሁንም እያስባችሁ። ታዲያ ቀደም ባሉት ጊዜያቶች ያሳየናቸው ቪዲዮዎች በመከራ ውስጥ በችግር ውስጥ እግዚአብሔር የተወን የሚመስላቸው እልፎች አሉና እግዚአብሔር በፍጹም ሊተወን አይችልም፣ እኛ እግዚአብሔርን ትተነው ካልሆነ በቀር ማለት ነው። ሌላው ይቅርና እግዚአብሔር ትቶናል ብለን የምንናገርበትን አንደበት እንኳን የሰጠን የከፈተልን እግዚአብሔር መሆኑን ልንገነዘብ ይገባል። ያንን ልንዘነጋ አይገባም። አንዳንዱ ዝም ብሎ ከጠዋት ከመኝታው ይነሳና እናንተ አምላክ ናውረድ ወይ ናፍረድ ይላል። ቢፈርድ በየትኛው ስራችን? እኔ በጣም የሚገርመኝ እኮ ናፍረድ ሲሉ ምን ሰርተን ለምንድን ነው የሚፈርደው? ናውረድ ይሉታል። በየትኛው መሬት በየትኛው ቦታ የት ልናስቀምጠው የት ልንችለው? እኛ ራሱ እኮ ጠባን የለ እንዴ ቦታ አይደለም። እግዚአብሔር ወርዶ ናውረድ ብለነው ይቅርና በብሔር በሃይማኖት በፖለቲካ በምን ምድር ጠባን የለ እንዴ? ከተማዋ ጠባን ተጨንቀን የለ እንዴ? እንዴት ነው እግዚአብሔር ናውረድ ወይ ናውፍረድ የምንለው? እና ለአነጋገራችንም እንደዚሁ ጥንቃቄ ልናደርግበት ይገባልና መጋቢ ሃይማኖት መምህር ኢዮብ ይመኑ በጣም የሚገርም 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 አስተምሮን የሚያስተምሩ መምህራችን ናቸውና እሳቸው በዚህ ጉዳይ ላይ ሊጨምሩ የሚችሉት አንድ ጉዳይ አሉ። መምህር ኢዮብን እስቲ እንዲሰምተናቸው እንመለስ።
በእጄ መዳፍ ቀርጬሻለሁና አልተውሽም የሚል ምንኛ የሚያጽናና ቃል ተጽፏል መሰላችሁ? ኦርቶዶክሳውያን እግዚአብሔር እንዴት ይተወናል? አልተውሽም እያለ ቃል ኪዳን እየገባ እንዴት ይተወናል ብላችሁ ታስባላችሁ? አብሬ እወጣለሁ እያለ እንዴት ይቀራል ብላችሁ ታስባላችሁ? እኔ ካንተ ጋር ነኝ እያለ እንዴት አድርጎ ይሸሻል ብላችሁ ትገምቱታላችሁ? እግዚአብሔር በቃሉ የታመነ ነው። እግዚአብሔር በኪዳኑ የጸና ነው። ይህንን የእግዚአብሔር ቃል እንመነው እንጂ ምን የሚለውን አይረሳንም የሚለው እንኳን እኔና እናንተን ጠባ ለኪዳን መሸ ለቁርባን ባይገባን እንኳን የእግዚአብሔርን ቃል በፊቱ ተነጥፈን የምንሰማውን እግዚአብሔር ፍጥረትን እንኳን እንዴት እያስተዳደረ እግዚአብሔር ምድርን እንዴት እንዳረሳ እንኳን አታዩ። እንዴት ይረሳናል? እንዴት ይተወናል? ለዚህ ነው አልረሳሽም፣ ከቶም ቢሆን አልጥልሽም፣ በእጄ መዳፍ ቀርጬሻለሁና የሚለው። ችንካር የተበሳበትን እንዴት ይረሳል? ዋጋ የከፈለበትን እንዴት ችላ ይላል? ይህ ምንኛ የሚያጽናና ቃል ነው ኦርቶዶክሳውያን። ከዚህ ጋር አብሮ ነው የሚሄደው። እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ እኮ የሚለው ለዚህ ነው ወገኖቼ። የእግዚአብሔር ሰዎች ስንሆን እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው። እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። ለዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ።
ክቡራን ተመልካቾቻችን ለመምህራችን ቃለ ሕይወትን ያሰማልን፣ ረዥም አገልግሎትን እንግዲህ ይስጥልንም፣ በእድሜ በጤና ይጠብቅልን። ነጋሽ ሚዲያ ነው ስትከታተሉ የነበራችሁት። ከኔ ጋር ቆይታን ስላደረጋችሁ ስለሆናችሁም ጭምር ከልብ ነው የማመሰግነው። ሰላም እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችንን ከማጠናቀቃችን በፊት ግን ከሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውልናል። የአባቶችን መልእክት እንዲህ እንሰማለን። ለነበረን ቆይታ ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን፣ እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።
የመስቀሉ ነገር ቢገባን፣ የመስቀሉ ነገር ቢገባን፣ የመስቀሉ ነገር ቢገባን፣ የመስቀሉ ነገር ቢገባን እመቤታችንን እናያታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው። አባ ሕርያቆስ አባታችን የመስቀሉ ነገር ቢገባው ልብ ያፈለቃል መልካም ነገር ከመቤቴ ጋራ ሲነጋገር፣ ከድንግል ማርያም ጋር ሲነጋገር፣ የመስቀሉ ነገር ቢገባን፣ የመስቀሉ ነገር ቢገባን፣ የመስቀሉ ነገር ቢገባን፣ የመስቀሉ ነገር ቢገባን እመቤታችንን እንወዳታለን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ መድኃኔዓለም አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ኢየሱስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ክርስቶስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። የመናኙ ጸሎት ልዩ ዕጣን የዋሻ ሻማ ነሽ እመብርሃን፣ መዓዛሽ ሸተተኝ ከግሸን፣ ትናፍቂኛለሽ ምን ልሁን፣ ትርብኝማለሽ ምን ልሁን።